እንደ እባብ፣ እንደ ሻሽሊት፣ እንደ እንቋቁሪት ሁላ።
ከሆዳቸው።
አዎ፣ ተወዳቸው።
እዛ ስንት ጀት መቶ ቆርቆሮ እንደ ዝም ብሎ ቆሞ ሲመታ ልኮፍቶ ይሄ ጀቱ የውለበለበ መጣ። ቆርቆሮ ሶስት አራቱ እየበጠየ አሁን ያም ቦምቡን እሷ እዚህ ታታስቀረ በዚህ እየወረወረ ወደዛ አፋፍ ወረወረ።
ንግሥት ዘውዲቱ ይህ ክርስትና ተነስታለች። ንግሥት ዘውዲቱ ደብረ ንግሥት የተባለችው ንግሥት ዘውዲቱ ስለተነሳችበት ነው።
ርኅራኄ ሕሊና እመ አምላክ የምድርና የሰማይ የአርያም ንግሥት ሆይ የልባችንን መሻት ፈጽሚልን። የድሃ እናት ያዘኑት የተከዙት የሚጠጉብሽ፣ ለደከሙት ማረፊያ፣ ለተራቡት ሙዳይ መና ሙዳይ ህብስት፣ የጭንቅ አማላጇ፣ ለተሰደዱት ማረፊያ ሞት በቀረበበት በዚህ የጭንቅ ዘመን ተለመኝን። እናታችን እመቤታችን ሆይ እንለምንሻለን፣ ተለመኝ።
ነብሃ ቅድስት ቤተ ክርስቲያን ስርጉት አረፋቲሃ ወስዕልት።
ከአዲስ አበባ ተነስተን ደሴ፣ ከደሴ ጉጉፍቱ፣ ከጉጉፍቱ ወረኢሉ፣ ከወረኢሉ ከተማ ጥቂት ኪሎ ሜትሮችን ተጉዘን በደቡብ ወሎ ሀገረ ስብከት ወረኢሉ ወረዳ ደብረ ንግሥት ዲሂት ማርያም ተገኝተናል። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን ቤተሰቦቻችን እንደምን ቆያችሁ? ዛሬ የምንገኘው በደቡብ ወሎ ሀገረ ስብከት ወረኢሉ ደብረ ንግሥት ዲሂት ማርያም ደብር ነው። ይህች ደብር ጥንታዊ ከሆኑ ደብራቶች መካከል አንዷ ተጠቃሽ ናት። ንግሥት ዘውዲቱ በዛ ዘመን በሕፃንነታቸው ክርስትና የተነሱባት እዚች ቦታ ላይ ነው። ይህች ታቦት ብዙ ድንቅ ገቢረ ተአምራቶችን የምትሰራ ናት። እንዲሁም በውስጧ ያሉትን ቅርሶች፣ ልዩ ልዩ የሆኑ ታሪኮችን አብረን እናያለን፣ አብረን እንሰማለን። ባላችሁበት ሁሉ በመላው ዓለም የምትገኙ ኦርቶዶክሳውያን ቆይታችሁን ከኛ ጋር እንድታደርጉ በእግዚአብሔር ስም በወላዲተ አምላክ በድንግል ማርያም ስም ጋብዘናችኋል። ተከተሉን፣ ኑ ወደ ደሃዋ ማርያም አብረን እንግባ።
ሎ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ኢይበል ፈላሲ ዘገብአ ኀበ እግዚአብሔር።
የኢየሩሳሌምን ቅዱሳን ከተማዎች ዞርን። አንደበታችን ግን መናገር ከሚሳነው በላይ የመልክዓ ምድር አቀማመጥ ከአድባራትና ከገዳማት የመንፈስ ቅዱስ ግርማ ጋር ተደምረው በፍጹም ተመስጦ በሰቂለ ሕሊና ልብን ከመስቀል ጋር ይቸነክራሉ። እንደምትመለከቱት ድንቅ የሆነ ተፈጥሮ፣ እጅግ አስገራሚ የሆነ የእግዚአብሔርን የጥበብ ስራ የምናይበት፣ ድንቅ የሆነ ሰዓሊ ሊስለው ከሚችለው በላይ አስደናቂ የሆነ አስደማሚ የሆነ ተፈጥሮ ያለበት፣ እግዚአብሔር አምላካችን የተራሮችን ራስ በዳመና ሽበት ያስጌጠ፣ በፏፏቴዎች ደግሞ ተራሮችን ያሳመረ እጅግ ድንቅ አምላክ ስሙ የተመሰገነ ይሁን። ደግሞ ወደ ውስጥ ወደ ደብሩ ሄደን ብዙ የታሪክ መዛግብቶችን ብዙ ድንቅ ስጦታዎችን እናያለን፣ እንመለከታለን። ከኛ ጋር ሁኑ፣ አብራችሁን ቆዩ።
አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ ለኃጥአን አኮ ለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ።
ለኃጥአን አኮ ለጻድቃን።
ከግራኝ አህመድ የጭካኔ ወረራ በፈቃድ እግዚአብሔር ከተሰወሩና ከተረፉ አድባራትና ገዳማት መሃል ይህች ድሂት ማርያም አንዷ ናት። በዚህች ጥንታዊት ደብር ሰዓሊ ለነ ቅድስት እያሉ ከልጅነት እስከ እርጅና በአገልግሎት የኖሩ አባቶቻችን ሕያው ምስክሮቻችንን እንደዚህ ብለን ጠየቅናቸው። ድሂት ማርያም ስሟ በጣም ያሳዝናል። ምን ማለት ይሆን? ለምን ድሂት ማርያም ተባለች ብለን ጠየቅናቸው።
ግራኝ መሐመድ በመኪናው ጎዳና ሲሄድ መካነ ሥላሴ ያንን ሊያቃጥል ሲሄድ አይቷታል። ሲጨስ ሲጨስ ያያ ጊዜ ቤተ ክርስቲያን እዛ አለች አለች ብሎ ሲናገር ሰዎቹ ምን አሉ? ይቺ ታቦት አይደለችም፣ ደብር አይደለችም፣ ቤተክርስቲያን አለችም። ኧረ ድሆይ ናቸው። እለፍና ሂድ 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 እለፍና ሂድ፣ ግራኝ መሐመድ ቤተክርስቲያን አይደለችም አሉት።
ድሂ የተባለችበት በግራኝ አህመድ በአጼ ልብነ ድንግል በነገሰ በ15ኛ ዓመቱ ግራኝ አህመድ መጣ ይባላል። ሀገራችን የኦርቶዶክስ ተዋሕዶ ቤተክርስቲያን የሚያወድም ማለት ነው። በዛን ሰዓት አጼ ልብነ ድንግል እመቤታችን ቅድስት ድንግል ማርያም ድሂ ላይ የመሰረቷት በ1512 አካባቢ ነው። በ1512 አካባቢ መስርተዋት ነበር። ግን የድሃ ጎዮ ነበር የምትመስል ይላል። የድሃ ጎዮ ምንም እንደዚህ ደመቅ ያለ እንትን ስላልነበራት ማለት ነው። በሀገራችን ትልቅ የሚባለው መካነ ስላሴ ስለነበረ ማለት ነው።
ትባል ቆየች። ተያ እንደገና እዚህ ተመጣ ወዲያ ነው ደብረ ንግሥት የተባለች። አሁን ሌላው ቀርቶ ተዛ ተመጣች እዛ ታች እታይ ነበር የተተከለችው። እታይ ነበር የተተከለችው። እዛ እየፈረሰ እምቢ አለ ግንቡ። አሁን ደግሞ እዚህ ማዶ ወሰዱ እንዳያደቡ ተከሏል። ደግሞ እዛም እየፈረሰ እምቢ አለ። ይሄ በሚባል ጊዜ አሁን በአፄ ኃይለ ሥላሴ ጊዜ ዘምተው ሲመለሱ አልጋ ወራሽ እንደነበሩ ኃይለ ሥላሴ አው በምኒልክ በሞቱ ብለው አንድ ደብተራ ገብረ ጻድቅ የሚባሉ ነበሩ። ሄደው በዛ በጃማ ነበር መንገዱ፣ በዛ ሊሄዱ ሲሉ ወእንትራቸውን አንጥፈው እንደገና መጥተው እንዲህ እየፈረሰች የሚባል ጊዜ አሁን ይህ ላይ አንቱ ድንጋይ ጣሉ ብሎ ድንጋይ ጥለዋል። እሳቸው እዛ እዚህ ብለው ኮረኮሩ ወደ ሶስት አራት ቦታ ታወዳ ልትሰራ ቻለች።
በፈቃደ እግዚአብሔር ድንቅ የሆነ ፈውስን የሚሰጥ ታላቅ የሆነ ተአምራት የሚፈጸምበት በዚህች በድሃይቱ ጎጆ ቦታ ድንቅ ጸበል ፈልቋል። ብዙዎቹም እየተጠመቁ እየዳኑበት ይገኛሉ። የጨጓራ ህመም፣ የሆድ ስራይ፣ የአይን በሽታ ፍጹም የሆነ ፈውስን መድኃኒት እየሆነ ብዙዎችም እየተገለገሉበት እየዳኑበት ይገኛሉ። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን መንፈሳውያን ወንድሞቻችንና እህቶቻችን ይህ ጸበል በሁሉ ዓለም ላላችሁ ሁሉ እንዲዳረስ እመቤታችን እርሷ በእውነት ታላቅ የሆነ መንገድን የመንፈስ ቅዱስን ምሪት ትስጣችሁ። በጨጓራ ህመም በተለይ የምትሰቃዩ ይህንን ጸበል በመጠጣት ፍጹም ፈውስን ታገኛላችሁ። ብዙዎችም እስከ አሁን ድረስ ምስክርነትን እየሰጡበት ያለ ጸበል ድንቅ የሆነ የድንግል ማርያም የፈውስና የበረከት እጆቿ እየተገለጡበት ያለ መልካም የሆነ የድህነት ጸበል ነው።
አባ ዋርድ ይባላሉ። መጥተው ትክክለኛ መጥተው ቤተክርስቲያን ተቀመጡ። ሲቀመጡ ታመው ህመምተኛ ናቸው። ጠበላለች። እቺ ጠበሏ ሆዳቸውን ያማቸው ነበር። ተፈወሱ። ከዛ በኋላ እዚሁ ተቀመጡ እያገለገሉ እያገለገሉ ተቀመጡ። ተያጎዳ ሺ ቤተክርስቲያኗ ማርያም የፈወሰቻቸው ጊዜ ምንኩስናም ተቀበሉ፣ ቅስናቸውንም ያዙ። ቤተክርስቲያን ሲያገለግሉ ኖሩ። ተዋላ ላንታ መጥተው እቺው ተቀበሩ፣ እቺው ኖሩ፣ እቺው ታገለግል ታቦቷ አሁንም ህዝቡንም እየፈወስ በጠበሏም በምኑ እየፈወሰኝ ነው።
ገቢረ ተአምራት ብዙ እመቤታችን ያደረገችው እንትን አለ ማለት ያው ፊት በጦርነትም በጀት ምናምን ልትመታ ባል ያው በታምራት እንደተመለሰ ከሁሉ ነገር ያው ብዙዎች ደግሞ ጸበል አለቻት። በጸበሏ ደግሞ እየተፈወሱ ድነዋል። ሆዳቸውን የሚማቸው ሰዎች እየመጡ እየተፈወሱባት ነው ያለችው እና ስለት ሰሚ ነች። ስለቷም ደግሞ የነገሯትን ማትረሳ ነች። ሁሉ ነገር ታደርጋለች። ስለት ሰሚ ነች።
አባ በርሁ ዋርላ ነው አገራቸው ዋርላ ነው። እዛ እንደታመሙ ታመው በኃይል ታመው እንዲህ አለች ጠበላለች፣ እኔ እዛ ሄጄ ጠጥቼ ዳንኩ፣ አንተም እዛ ብከድ ብሏቸው የሀገራቸው ሰው እንደገና ሲያዘግቡ መጥተው ይህ ጠጡ ጊዜ ዳኑ። ይኸው ሲያገለግሉ እዚሁ አረፉ። እንደ እባብ እንደ ሻሽልኝ እንደ እንቋቁሪት ላይ
ከሆዳቸው።
አዎ ተወዳቸው።
በጦርነት ሰዓት ቦምብ በጀት ሲጥሉባት አንደኛውን በምስራቅ አንደኛውን ወደ ምዕራብ ነው እየወረወረች የነበረችው ማለት ነው። ከለዋ ላይ ህዝብ በውስጧ ተሰብስቦ ይዶልትብኛል፣ ህዝቡ መምታት አለብኝ፣ በቤተ ክርስቲያን ውስጥ ተሰብስቧል እየተባለ ሲጣልባት ግን አባቶቻችን እናቶቻችን ምን ይሉ ነበር? አይ ማርያም አንቺማ ከጠፋሽ እኛም ጠፋን እያሉ ይናገሩ ነበር። ከዛ ከጭሱ ስትገለጽ አለች አንቺም ከዳንሽ እኛም እንድናለን እያሉ ምስክርነትን የሚሰጡ አባቶቻችንና እናቶቻችን ነበሩ።
በሰለሞናዊው ስርወ መንግስት ዙፋን ከተቀመጡት ነገስታት መካከል ከግርማዊ ቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት በፊት የነገሱት ንግሥተ ነገስታት ዘኢትዮጵያ ዘውዲቱ ከአባታቸው ዳግማዊ አጼ ምኒልክና ከወረኢሉ ተወላጅ እናታቸው ከወይዘሮ አብቺው በሞረትና ጅሩ እነዋሪ ወረዳ አጠገብ ሰገነት በምትባል መንደር ተወለዱ። የ80 ቀን ሕፃን ሲሆኑም እናታቸው በተወለዱበት ስፍራ በኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ስርዓት ከአብ ከወልድ ከመንፈስ ቅዱስ በከበረች ጥምቀት ልጅነትን ያገኙ ዘንድ በእናታቸው እቅፍ ከሸዋ ተነስተው ወደዚህች ድሂት ማርያም ቤተ መቅደስ ገቡ። ንግሥተ ነገሥታት ዘውዲቱም በዚች ቤተ መቅደስ ክርስትና ተነስተው ለመጀመሪያ ጊዜ ሥጋ አምላክና ደመ አምላክን የተቀበሉት በዚችው ጥንታዊት ቅድስት ቤተ ክርስቲያን ነው።
ንግሥት ዘውዲቱ ይህ ክርስትና ተነስታለች። ንግሥት ዘውዲቱ ደብረ ንግሥት የተባለችው ንግሥት ዘውዲቱ ስለተነሳችበት ነው።
ሻለቃ ሸቴ የሚባሉ እሳቸው ነበሩ ይባላል እዚህ ማለት ነው። ሻለቃ ሸቴ በሚባሉት እሳቸው ንግስት ዘውዲቱ ሰዓት አለቃ ነበሩ። የወራይሉ ወረዳ አውራጃ፣ የወራይሉ ወረዳ ጃማን ቀያፈርን ብዙ አውራጃ ስለሚባል ማለት ነው። በዛን ሰዓት እሳቸው ነበሩ። እሷ መጣችና ደብረ ንግስት ብላ ደብር አሰኝታት እሳቸውን ደግሞ እዚህ ላይ አስተዳዳሪ አለቃ አድርጋ ሾማቸዋለች ማለት ነው። ከዛም ቀጥሎ ስንመለከታት ከዛም ንግስት ዘውዲቱ በ1909 ነው የነገሰችው። ከዛን ወዲህ ደግሞ ስንመለከት አባታችን አባት ተክለ አረጋዊ የሚባሉ አባት ነበሩ ይባላል። በ1949 አካባቢ ቆርቆሮዋን ያደሱት ማለት ነው። አባታችን መነኩሴ ናቸው። አባ ተክለ አረጋዊ ይባላሉ። እሳቸው ደግሞ ይህ ቆርቆሮውን ብቻ አይደለም ሰውን በማስተባበር ሰውን በመጠየቅ ቆርቆሮውን ከቀየሩ በኋላ ይህ ዙሪያው የምታዩት አሁን የፈረሰ በመቃብር እየፈረሰ መቃብር እየተቀየረለት እየተስተካከለ የመጣ ነው። ምክንያቱም በእሳቸው ሰዓት ወደዚህ ወደ ሽኮኮበር የሚባለውና ወደ ድሂ በመሄድ ድንጋይን ምዕመናንን እያስጋዙ ማለት ነው። ግማሹ ሐሙስ ቀን በሆነ ሰዓት ከገጠር ሲመጣ ወደ ከተማ ሲመጣ ይዞ ይመጣል። ከከተማ ሲመጣ ደግሞ ወደዚህ ይዞ እየመጣ ዙሪያውን ገረገራውን ያሰሩት አባታችን አባ ተክለ አረጋዊ ይባላሉ ማለት ነው።
ቤተክርስቲያኗ ሳር እንደለበሰች አባ ተክለ አረጋዊ ይባላሉ። መናንያን ናቸው። እዚህ ላይ ያው ትላልቅ ድንጋይ ያው ላይ ተቀምጧል። መድረክ አበጁና በትምህርተ መስቀል ምን ተበቆ ለሰለም ተብሎ ረባ ለመኩለ ለሰም ቀጥቅጬ እንደ ሰማ ቅልጬ እየተናገርኩ ህዝቡን እያዘዙ ገረገረ ባዶ ነበረ። ይሄ ቤተክርስቲያን እንዲሁ ራቁት ነበረ። በሙሉ ድንጋይ ሴት ወንድ አግዝ አግዝ እያሉ አባ ተክለ አረጋዊ ገረገራ ዙሪያ ህንፃ አድርገው አስካቡት። ከዛ በኋላ ግን እሳቸው ሄደው አዲስ አበባ ጠንተው በዘመነ ኃይለ ሥላሴ እንግዲህ 500 600 ቆርቆሮ ያንን ያመጡት አባ ተክለ አረጋዊ አዲስ አበባ ሄደው ከመንግስት ነው ያመጡት።
ንጉሠ ነገሥት አጼ ልብነ ድንግል ዘኢትዮጵያ የአጼ ናኦድ ልጅ የአጼ በእደ ማርያም የልጅ ልጅ በሰለሞናዊው ስርወ መንግሥት በቤተ ክርስቲያን ተቀብተው ከነገሱ ነገሥታት መካከል አንዱ ናቸው። አጼ ልብነ ድንግል የግዛታቸው ዘመን በወረሃ ነሐሴ በጾመ ፍልሰታ 10ኛው ቀን በ1499 ዓመተ ምህረት ላይ አንድ ብሎ ይጀምራል። በዘመናቸው የኢትዮጵያን ቅድስት ርትዕት ተዋሕዶ ቤተክርስቲያን ለማስፋፋት ታላቅ ታሪክ ብሎም ዘመናትን አልፎ አፍ አንደበት አውጥቶ የሚናገር ሥራ ሰርተዋል። ከነዚህም ሥራዎች ውስጥ አንዱ ለ100 ዓመታት ድሂት ወይንም ደሃዋ ማርያም ተብላ የምትጠራውን ደብረ ንግሥት ማርያም መታነጹ አንዱ ሕያው ምስክር ነው።
እንደምታዩት ያው ቆርቆሮ ከመቆየቱ ያህል ቤተክርስቲያኑ ያው ጉልላቱ እያፈሰሰ እንዲህ ያለ ሆኗል። እንግዲህ ታውታላችሁ፣ በዚህ ላይ የሚፈሰው በመንበሩ ላይ እየደረሰ ቢቸግረን መጎናጸፊያ እያለበስን ነው ያለነው ማለት ነው። ውጩም ላይ አለ፣ ዙሪያውን ሁሉ እንትን እያለ ነው። የዛ እንትን መንበሩንም ያለበት ደረጃ ታውታላችሁ። ይሄ በጣም ጉዳት ስጋት ላይ ነው ያለነው። ስለዚህ አሁን ይቺ ቤተክርስቲያን ያው ከከተማው ወጣ ብላ ነው ያለችውና ረዳትም ያው ገቢ ስለሌላት ጥንታዊ ነች። እንዲህ ያለ ችግር እየደረሰባት ነው ያለው።
ካለ ደሞዝ እኮ የለውም፣ መቀደሻ እኮ የላትም። ህዝቡ ትንሽ ሆና ትንሽ አንጣ ህዝቡ ሄደባት፣ ተቀነሰባት፣ 3 ደብር ተተከለባት። ስለዚህ ተራውታለች። ምንም ችግር ችግር አለባት። በጣም ምንም ሰው የላትም። ደግሞ ያሉትም እኮ 500 400 500 የሚሆኑ ወደ ቤተክርስቲያን መጥተው የሚረዷት ነገር የለም። ይህን እንጣልላለን ለመቀደሻ እንኳን ጧፍ ይዘው የሚመጡት የሚያስቀድስ ምንም ጧፍ እንኳን እናንጣለን፣ ሻማ እንኳን እናንጣለን፣ ዘይት እንኳን እናንጣለን። ቤተክርስቲያን እኮ አንድ የሚቀርብ የለም።
ቤተክርስቲያኗ ብዙ ጉድለት አላት። ከድሮ አንጻር ወይንም ከመቆየት አንጻር ቆርቆሮ እያፈሰሰ ነው ያለው። ሁለተኛ ደግሞ ዙሪያው አጥር የላትም። የማህበረ ካህናቱም ያው ደሞዛቸውም አነስተኛ ነው።
ያን ሰው ግቢ እንኳን ርሞ አለው፣ አጥር አለው፣ ያሸበርቃል፣ ጥሩ ነገር አለው። እንዴ እኛም ደግሞ ይህንን ዘበኛ እንቀጠራለን። ዘበኛውንም እንዳንቀጣው ያም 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 እንዲሁ ሆነ። እዚህ ጠቅላላ እንዲህ ግባ አያ ፈረስ በሳንቃ ተዘጋ እንጂ ያሳ ያይለ ያለው ያይለው ያይለው ያለው።
አሁን መንበሩ እንደሚታወቀው ምንም ይዘቱን ያልጠበቀ መንበር ነው ያለውና በጣም እንትን ይላል። ላየው ሰው በጣም እንትን የሚል ነው። መንበር መድረክ ላይ አሁን ይሄ ሁሉ ያስፈልጋል። ከአጥሩ ጋር አጥሩና መንበሩ እነዚህ ቆርቆሮዎቹ በጣም አስፈላጊ ናቸው።
ሻማ ዛሬ የሚበራው ጠፍቶ ነበር። ዛሬ እንደው ሻማ ዛሬ የሚሰጥ የለም። መብራት ነበር። ይሄ በኮረንቲ ተበላሽ ተበላሽ እዛው ቀረ ቀረ። አንዳንድ እንትን እኔ ሶራና ላይ አባታችን አሉ መዝሙር ማለት ሲቆም ሻማ እየሰበረ ያን ሶራን ግን እንዲህ እንተክልና መብራት በቆሙ እግዚአብሔር እንጂ ሌላ በጣም ችግር አለ አይደል? እንደ ኧረ ችግር የለም አይባልም። በጣም
እንደተመለከታችሁት ቆርቆሮ እድሳት ያስፈልጋታል። ቅርስ ናት። ትቷ የተበላሸ ነው። ጽድ ያስፈልጋታል። ውስጧን ስትመለከቱት ምንጣፍ የለውም። ምንጣፉ ሲሚንቶ ላይ ነው ምዕመናን የሚቆመው፣ አባቶቻችን ካህናት የሚቆሙት። ቀለም ያስፈልጋታል። ሌላው ወደ ውጭ ስንመጣ ደግሞ ካህናት አባቶች ወረብን መድረክ ያስፈልጋታል። መብራት ያስፈልጋታል። መብራት የምታዩት ዛሬ አጋጣሚ እድለኛ ሆነን ነው እንጂ መብራት አይመጣም። መብራት የላትም ቤተክርስቲያናችን፣ ይሄ ያስፈልጋታል። ዙሪያው ገረገራው የዝንጀሮ፣ የውሻ፣ የከብት መጫወቻ ነው። ዛሬ ክረምት ስለሆነ ስለታገደ ብቻ ነው። እና ይሄ እመቤታችን በጣም በጣም ከሌሎቹ እኩያ ስንመለከታት 555 እድሜ ያላት ማለት ነው ባጭሩ ማለት ነው። እኔ በእኔ አቅም ሲገለጽ 555 እድሜ ያላት ሲቆጠር ማለት ነው።
ግን ይሄ ሆኖ ቅርሳዊ ስትሆን ግን ማንም ዞር ብሎ የማያት ያልታወቀች ሌላ ምእመን መጥቶ የማያውቃት ደብር ስለሆነች እንጂ እመቤታችን ከድሮ የመጀመሪያ የመሰረት ብለን መመልከት እንችላለን። በነግራኝ አህመድ ሰዓት የነበረች ቤተክርስቲያናችን ናት ማለት ነው።
በያለበት ውረድ ነው። በሳታ መቆሚያው ነው፣ በቤተ መቅደሱ ላይ ነው፣ በማዕከለ ማህሌቱ ላይ ልብሳችንን እንደዚህ እያልን ነው የምንወጣው። ቆይቷል፣ ይሄ ሰንብቷል። ጠቅላላ ቤተ መቅደሱ ይሄ ህንፃ ቀለሙ የተቀባው እየተላጠ እየወደቀ እኮ ነው። በቤተ መቅደሱ ላይ በቅዱሱ ላይ እየተላጠ እየወረደ ነው እኮ። 10 ሞገስ ወጣ፣ የአምስተኛው ሞገስ ሲወጣ ሞገስ ነው ሞገስ ነው እየተባለ ምንም ጠቅላላ።
በሀገራችን ላይ ጦርነት በተፈጠረበት ሰዓት ስንቱ ስንቱ ደብር በየአካባቢው የሆነ ነገር ሲፈጠር፣ በዚህ ደብር ግን አንዳችም ነገር የለም። አንዳችም ነገር አልተፈጠረም። የሞተባት የቆሰለባት ሰው እንኳን አልነበረም በዚህ ደብር ላይ ማለት ነው። አሁንም ስንመለከት እመቤታችን በጣም ታምሮ የበለጠ ነው። እለዋ ላይ ተኩስ እንኳን አይሰማም። ወይ ወደዛ አካባቢ ወስዳ ነው ወይም ወደዛው ወደ ከተማ ወስዳ ነው እንጂ ታምር በጣም የገነነ እመቤታችንን ያሰባት ሩህሩህነቷ ብቻ ሳይሆን ታምርን የምትሰራ ይቺ ቅድስት ቤተክርስቲያን በደብረ ንግስት ትገኛለች ማለት ነው።
ጽናጽል ያው በነበረው በረገፈው እያስተካከልን ነው። እኔ ያቺ 1000 ብር ሁለት ጽናጽል የምገዛው ገና እሺ ወሳሳ አባሳች 1000 ብር ይሰጧል። ሁለት ጽናጽል ብትገዛ በ500 500 የለም ጽናጽልም የለም። እንዲህ ኧረ ወትና እንግዳ በመጣ ጊዜ እኮ እንዱ ነው የሚቆሙት ላሉት ካህናቱ ለኛ ብቻውም ጨርሶ ረግፏል። ጨርሶ የጥንት የነበረው ነው።
ሁላችንም መተን ታምሯን ብናይ ስለቷን ብንጠይቃት እመቤታችን ስለትን የምትሰማ እናት ናትና ሁላችንም መተን በረከቷን ለመታደል በስለቷ ስለታችንን ተስለን የፈለግነውን የምናገኝበት በደብረ ንግስት ማርያም ነውና ሁላችንም መተን የእመቤታችን በረከት እንታደል ነው።
ንግስት ዘውዲቱ ያው በእሷ ብዙ ነገሮችን አበርክታለች። ወንበርም ይሄ የተቀመጥኩበት የእሷ ያበረከተችው ነው።
የመጽሐፍ ቅርስ እነ ታምረ ማርያም ቢታዩ ቅርሳቸው ስንክሳሩ ላይ ቢታይ የተጻፈው ታሪኩ ግን ጠቅላላ የካህናት ስም ዝርዝር ከነመነሻው ከነርስቱ ርስቱ ይሄ ነው ይላል። ትክሉ ደብተሮች፣ ቄሶች ምንም የሚጠቅላላ ታሪኩ ጥሩ ጥሩ ስንክሳር አለ፣ ብራና አለ፣ ታምረ ማርያምም አለ። ጥሩ ጥሩ መጽሐፍቶች ቅርሶች አሉ።
እንደ ጥንትነቷ ባህልና ቱሪዝም በቅርስነት ይዟታል። በቅርስነት ይዞ ይህንን ይዘቱን ሳይለቅ ነው መታደስ ያለበት ብሎናል። እሱም አጥንቶ ያው ሁሉን ነገር አድርጎ የሚወስደውን ማተሪያልን ቆርቆሮውን ሁላ እንትን ብሎ 590 ቆርቆሮ እንደሚወስድ አስረድቷል። በዚህ ባለሙያ በእነሱ ማለት ነው። በዚህ ደግሞ ትሰሩም ያው እኛን አማክራችሁ ነው ብሎ በዚህ እየንተን እያልን ያለ ነው ማለት ነው።
የበላይ ሰብ እመቤት አዎ ቤዛዊተ ዓለም እናትነትሽ ጨካኙን ያራራል። ተለመኝኝ ልለምንሽ ልጅሽ ፊት ቆሚልን። የአስራት ሀገርሽን ኢትዮጵያን አስቢያት። ጦርነት ይብቃን። ምድራችን አኬልዳማ ትሁን። ረሃብ፣ ስደት ይብቃን። ስምሽ በእግዚአብሔር ዘንድ ስልጡን ነው። ስለ ስምሽ ስለ ልጅሽ ተለመኝን። በቃ በይን። ፍቅርን፣ ሰላምን፣ አንድነትን እንደ ሸማ አልብሽን። ተዋህዶን ሃይማኖታችንን ጠብቂልን። የበላይ ሰብ እመቤት እባክሽን የአምላክ እናት ተለመኝን። ራሪልን፣ ልቦናሽ ይራራልን። በልጅሽ ፊት ቆሚልን፣ ለምኝልን። ረሃብ፣ ስደት፣ ጦርነት ይብቃን። ይብቃችሁ ወይ።
በመጨረሻ የማስተላልፈው ነገር ይችን ቤተክርስቲያን እንታደጋት ነው። እንግዲህ በውጭም በሀገር ውስጥም ያላችሁ ተወላጆች ይቺ ቤተክርስቲያን ያው ከከተማው ወጣ ያለች ወረኢሉ ወረዳ ስር የምትገኝ 02 ቀበሌ ደብረ ንግስት ማርያም የምትባል ነው። ይችን እንድንታደግ ያላችሁን አድራጎት ድጋፍ እንድታደርጉልን ነው የምለው።
ይህንን የሚመለከት ህዝበ ምዕመናን የቤተ ክርስቲያን ፍቅር ያለው የእናታችን ልጆች የሆኑ ይህንን በረከት ለመታደል ቢበረታቱ እመቤታችንን ቢያስቧት ይህንን ነገር ቢሰሩ ትልቅ በረከትን ያገኛሉ ብዬ ነው የማስበው። እና ይቺ ቤተ ክርስቲያናችን ስትመለከቷት ገረገሯ አጥሯ፣ ደጀ ሰላሟ፣ መንተርቧ ያስፈልጋታል። የተለያዩ ነገሮች ያስፈልጋታል።
አባቶች አልባሳት ያስፈልጋታል። ሙዚየም አላት፣ ቅርሳ ቅርሶች አሏት። የሙዚየም ማስቀመጫ ያስፈልጋታል። ልብሰ ተክህኗ ግዴታ ነው። አባቶቻችን አንድ ነው፣ ያም የታደለ የሚያመጣላት ማለት ነው። አይታችሁት ቢሆን የሚቀድሱበት ቅዳሴ በጣም የሚያሳዝን ስለነበር እና ውስጧን ስንመለከተው መንበሯ በጣም የሚያሳዝን መንበሩ ያሳዝናል። መንበሩም የላትም። መንበርም የሚሰሩ ወንድሞቻችን እህቶቻችን በረከትን ለመታደል ስለሆነ እግዚአብሔር አምላክ ምሕረትን በረከትን የሚሰጥ እሱ ስለሆነ አምላክ ወላዲተ አምላክ ከልጇ እንድታስታርቀን በጎነታቸውን እግዚአብሔር አምላክ ልቦናቸውን ከፍቶ ይሄን እንዲያደርጉልን ነው። ሌላው ልቦናችሁን ወደ ቤተ ክርስቲያን ያምጣልን። እመቤታችን ለመስራት እመቤታችን ለማደስ ከሰማያዊ ዋጋን እናገኛለን ብላችሁ ልቦናችሁን የከፈተላችሁ ሁላችሁም በመተባበር ይችን ቤተ ክርስቲያን ሁላችሁም መታችሁ እያያችኋት፣ እኔ የምለው መታችሁ እዚህ እያያችሁ በረከትን ብትታደሉ የበለጠ ነው የምለው።
ይቺ ቤተክርስቲያናችኋ ቆርቆሮ ከተመታች የሚለው ነው። ይቺ ቆርቆሮዋ ከወረደችልን ዙሪያ ባህር ዛፍ አለ፣ ህዝቡ ካቡ አለ። እያስጋዝን እያስጋዝን ይችን የሚረዳን ተሰከደነችን የእሷን ቆርቆሮ ወደ ገረገራ አድርገን ላጥር ምኞት አለ። ህዝቡ ድንጋይ ያመጣል፣ እንጨት ያመጣል። እንጨት ይኸው ህዝቡ እንጨት ያመጣል፣ ድንጋይ ያመጣል። ይቺ ቆርቆሮ ያሰብናት ለሽ ለገርገሯ ብቻ ነው እንግዲህ ዙሪያ ልናጥራት የመጨረሻ ምንም አንድ ነገር አትሸጥም፣ አትለወጥም። አንድ ቆርቆሮ ምንም አትነካም ብለን ሀሳባችን እንግዲህ ታወዲያ ሳንቆ ያማረ ነው። በቃ ልከክ አድርገን ነው ሀሳባችን እንግዲህ ላጥር በቃ ይሄ ነው ሀሳባችን። እንግዲህ አንድ ቆርቆሮ ተች ላይ አትነካም። እንግዲህ እጥረታችን ካህናት ራቁቱን ነው እንዲሁም የሚያገለግለው። ለካህናት ትንሽ እንደው እርዳታ ቢደረግልን፣ ካህናቱ በነፃ የሚያገለግሉት እንዳያችሁት አንዲት ጥሬ የለም ምንም የለም። እንዲሁ ነው ጦማቸውን የሚሄዱት። ደሞዝ ምንም የላቸውም። ለካህናቶች እርዳታ እንደው ቢደረግልን ትንሽ እንደው እርዳታ ይደረግልን። አዎ በጣም እንደው አደራ አደራ እንደው አደራውን እንደው ጨምረው ምንም የላትም ቤተክርስቲያን። ካህናቱ እንዲሁ የሚያገለግለው ነፃ ነው የሚያገለግለው፣ ደሞዝ የለውም። እንተበቆለ ሰው እንዲሁ በነፃ የምትገለገለው እንዳያችሁትም ህዝበ ክርስቲያን ቀድሶ ሲሄዱ እንኳን አገልግሎት ሲሄዱ ካህናት እንኳን ጥሬ የሚቀምሱት እንኳን የላቸውም፣ ደሞዝ ምንም የላቸውም። እንዲሁ ነው ቤተክርስቲያን የምታገለግል ማስረጃ ነው ይኸው። ምንም ምንም እንኳን እንደው መክፈልትና ማህበር እንኳን ጥሬ እንኳን እንደሌለ ትንሽ ደሞዝ እንደው ለካህናት በዛ ተስፋ እንዲደረግልን ነው።
ታሪክን የሚሰሩ ጀግኖች ይፈጠራሉ፣ ደግሞ ያልፋሉ። ትውልድ ይቀጥላል። ዘመን በዘመን ይተካል፣ ደግሞ ሌላ ታሪክ ሰሪ ትውልድ ይነሳል። የእኛ ትውልድ ታሪክ ተቀብሎ ለመጪው አሻጋሪ እንድንሆን እግዚአብሔር ፈቀደ። የደብረ ንግሥት እመቤት ከሩቅ ያለነውን ልጆቿን ተጣራች። ቤቴ ሊፈርስ ነው ድረሱልኝ አለች። ከምድር ዳር እስከ ምድር ዳር ኢትዮጵያውያን የተዋህዶ ልጆች አቤት ብለው ይመጣሉ። እናት ዓለሜ አለንልሽ፣ አይዞሽ፣ ሳንለያይ ሳንበተን የተዋህዶን አርማ በሦስቱ ፈትሎች ገምደን እጅ ለእጅ ተያይዘን ማተባችንን አስረን ልጆችሽ ይኸው መጣን እንመጣለን